ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ ጀማሪም ከሆናችሁ እንደዚሁም ደግሞ እየተጠቀማችሁ ያላችሁም ከሆናችሁ በጣም ወሳኝ የሆኑ ነገሮችን አሳያችኋለሁ ማለት ነው። የተለያየ ቦታ ላይ የሚጠየቁ 10 ጥያቄዎችን ያመጣሁላችሁ በጣም ቀላል ናቸው፣ ነገር ግን ጠቃሚ ናቸው ማለት ነው። ስለዚህ ጥያቄዎቹን እየመለስን እንዴት አድርገን እንደምንጠቀማቸውም አብረን እያየናቸው እንሄዳለን ማለት ነው። ስለዚህ ቀላል ይሆንላችኋል ለመማር። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ጥያቄ እዚህ ጋር የምታዩት ነው። Which Excel shortcut is used to start a new line within a cell ይላል ማለት ነው። ለምሳሌ ሴል ውስጥ ሆናችሁ አዲስ line እንዴት ማድረግ ትችላላችሁ ወይም ማስገባት ትችላላችሁ ነው የሚለው። የመጀመሪያው Control plus Enter ይላል። ሁለተኛው ደግሞ Shift plus Enter ይላል። C Alt plus Enter ይላል። D ደግሞ Control Shift plus Enter ይላል ማለት ነው። ምናልባት አሁን ላልኳቸው እንትኖች አዲስ ከሆናችሁ ምን ማለት እንደሆኑ ላሳያችሁ። የመጀመሪያው Control Enter ማለት Control እዚች ጋር የምትመለከቷት አለች። Enter ደግሞ እዚህ ጋር የምታዩት ነው። ሁለተኛው Shift Enter ነው። Shift ደግሞ እችኛዋ ነች። ከዛ Enter መንካት ይላል። ቀጣዩ ደግሞ Alt ነው የሚለው። Alt እዚች ጋር የምታዩት ነች። Alt plus Enter ማለት ነው። የመጨረሻው ደግሞ Control Shift እና Enter ነው። ስለዚህ Control Shift Enter። አሁን መልሱ የትኛው እንደሆነ አይተን እንመጣለን። እንደምታዩት Alt Enter ነው ማለት ነው። ስለዚህ ሴል ውስጥ ሆናችሁ አዲስ መስመር ከፈለጋችሁ Alt Enter ነው የምትጠቀሙት። አሁን ይሄንን Excel ላይ አይተነው እንምጣ። እዚህ ጋር ለምሳሌ የ Excel full course ያዘጋጀሁበት ነው። በጣም ሰፋ ያለ ነው። እዚህኛው ላይ መመልከት እንችላለን ማለት ነው። አሁን ያልኳችሁን ለምሳሌ ዝቅ ነገር ላድርገውና እዚህ ጋር የሆነ ነገር መጻፍ ፈልጌ ያለው type እያደረግኩ ነው እንደምትመለከቱት፣ ወይም እየጻፍኩ ነው። ከዛ Enter ብሎ አሁን እዚህ ጋር ነው የሚመጣው ወይም 19ኛው row ላይ ይመጣል። እዚህ ጋር ነው የሚመጣው Enter ስላልኩት ማለት ነው። ነገር ግን ቅድም ያልኳችሁን shortcut ብንጠቀም Alt Enter ን ማለት ነው። እንደዚህ ጻፍኩኝ። እዚሁ ሴል ውስጥ ነው መጻፍ የፈለኩት። ስለዚህ Alt ን እነካለው፣ ከዛ Enter እነካለው። እንደምታዩት አዲስ line ነው የሰጠኝ እዛው ሴል ውስጥ ሆኖ ማለት ነው። አሁንም መቀጠል ከፈለጋችሁ Alt Enter ን ትነካላችሁ። እስከምትፈልጉት መጻፍ ይቻላል ማለት ነው። Alt Enter በድጋሜ አሁንም እዚህ ጋር ጽፋለሁ። ባዶ ቦታ ላይ መጥቻውን click አድርጌ ባሳያችሁ እንደምታዩት ይህ እንዳለ አንድ ሴል ውስጥ ነው የተጻፈው ማለት ነው። ስለዚህ ረዘም ያሉ ነገሮችን አንድ ሴል ውስጥ መጻፍ ስትፈልጉ በዚህ መልክ መጻፍ ትችላላችሁ ማለት ነው። ስለዚህ የመጀመሪያው ጥያቄ ይሄ ነበር ማለት ነው። አዲስ line የሚሰጠን Alt በመቀጠል Enter ነው። አሁን ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛው ደግሞ እዚህ ጋር የምትመለከቱት ነው። What is the purpose of the Excel shortcut Control Shift plus L ይላል። ስለዚህ ይሄኛውም በጣም ወሳኝ የሆነ shortcut ነው። A ላይ እንደምታዩት apply bold formatting ይላል፣ ወይም bold ለማድረግ ነው የምንጠቀምበት ይላል ማለት ነው። B ደግሞ open go to ይላል ማለት ነው። Go to dialog box ን ይከፍትልናል ይላል። C insert a new worksheet ወይም አዲስ worksheet ይሰጠናል ይላል። D ደግሞ turn on or off filters in the current worksheet ይላል። ስለዚህ filter ኦችን የምናመጣበት ነው ይላል ማለት ነው። ስለዚህ መልሱን እና አጠቃቀሙን አይተነው እንመጣለን። መልሱ እዚህ ጋር እንደምትመለከቱት ነው። Filter የሚያመጣልን ነው ማለት ነው። Filter በጣም ወሳኝ ነው። Excel ላይ ያሳያችኋለሁ። እሱን Control Shift L ወይም ፊደሏን L ትነካላችሁ። አሁን ላሳያችሁና እንምጣ። ለምሳሌ እሱንም እዚህ ጋር ላሳያችሁ። Desktop፣ laptop፣ phone እያለ የሚቀጥል ነገር አለ። ለምሳሌ ይሄን ልምረጠው፣ ከላይ ልመጣው click አደረኩኝ። Control Shift L ነካሁኝ። እንደምታዩት መደዳውን filter አስገብቶልኛል። ወይም እነዚህ የምታዩቸው ቀስት ነገሮች ናቸው። Click ባደርገው አሁን ሁሉም item ኦች ይዘረዘራሉ። አሁን እችኛዋን ላጥፋት። ለምሳሌ select all አልኩት፣ ሁሉም አልተመረጡም፣ ጠፍተዋል። እንዳለ እንዲመረጥ select all ነው የምትነኩት። በተናጠል ከፈለጋችሁ ለምሳሌ desktop ን ብቻ ከፈለጋችሁ desktop ላይ click፣ ከዛ okay። ሌላው data በአጠቃላይ ይሸፈናል። የሚታየው desktop ብቻ ሆኗል ማለት ነው። አሁንም ልምጣ፣ click አደረኩበት። Desktop ን አልፈልግም። Earphone ብቻ ማየት ከፈለኩ earphone የሚለውን ነክዋለሁ። ከዛ okay እለዋለሁ። እንደምታዩት የ earphone data ብቻ ነው የሚታየው ማለት ነው። ስለዚህ እናንተ የምትፈልጉትን filter እያደረጋችሁ እንደዚህ መመልከት ትችላላችሁ። ሁሉም እንዲታይ ደግሞ select all እለዋለሁ። ከዛ okay ብሎ አሁን ሁሉም ይታያሉ። Filter ኡ ደግሞ እንዲጠፋ ከፈለጋችሁ በድጋሜ Control Shift L ከዛ ይጠፋል። መመለስ ከፈለጋችሁ Control Shift L ተመልሶ ይመጣላችኋል። ቁጥሮቹ ጋር ለምሳሌ እዚህ ጋር ልምጣና ላሳያችሁ። Rate ኡ ጋር click አደረግኩኝ። Filter የሚለው ጋር ሌሎች አማራጮችም አሉ። አሁን Sort smallest to largest ይላል። ይህን ብትነኩት አሁን ከትንሹ ወደ ትልቁ ይደረድረዋል። ልንካውና ላሳያችሁ። Click፣ sort አደረገው ማለት ነው። 1500 ትንሹ ቁጥር ነው። 75,000 ደግሞ ትልቁ ነው። ስለዚህ በዚህ መልክ አስቀምጦታል። Click ላድርግበት። አሁንም መቀየር ከፈለኩኝ largest to smallest ላድርገው። ከትልቁ ወደ ትንሹ እንዲመጣ ከፈለኩኝ ደግሞ ይሄን click አደርጋለሁ። 75,000 ከላይ ሆኗል። በዚህ መልክ በቅደም ተከተል ማስቀመጥ ትችላላችሁ። በተመሳሳይ እዚህ ጋር ልምጣና ደግሞ ላሳያችሁ። በ alphabet ማስቀመጥ ከፈለጋችሁ ለምሳሌ ስም ዝርዝር ሊሆን ይችላል፣ የተለያየ ነገር ሊኖራችሁ ይችላል። Click አደረግኩኝ። Sort A to Z ብትሉት አሁን alphabet ከ A ጀምርና Z ን መጨረሻ ያደርጋታል። Click አደረኩበት። D ነው አሁን ከሁሉም ቀድሞ የሚመጣው፣ ከዛ E፣ ከዛ L፣ መጨረሻ ላይ P ነው ማለት ነው። በተመሳሳይ አሁንም sort የምትለዋን እቺን ልንካት። ከዛ Z to A ባረገው ደግሞ ከትልቁ ይጀምራል ማለት ነው። ከ Z ወደ A ይመጣል። Click፣ P ነው መጨረሻው፣ D ደግሞ መጀመሪያ ነው። ስለዚህ በዚህ ቅደም ተከተል ማስተካከል ይቻላል። ሌላው ደግሞ እዚህ ቁጥር ጋር ላሳያችሁ። ለምሳሌ click አደረግኩኝ። ከዛ በኋላ number filter የሚል አለ። Equal to ወይም ከዚህ ቁጥር ጋር አንድ አይነት የሆነውን አሳየኝ ማለት ይቻላል። Greater than ወይም ከዚህ የበለጠውን፣ less than፣ በጣም ብዙ አማራጭ አለ። Top 10 እንዲያወጣ ከፈለጋችሁ top 10 ማለት ይቻላል። ለምሳሌ greater than ብዬ ላሳያችሁ። Greater than የሚለውን ነካሁት። አሁን እንዲያሳየኝ የፈለኩት ከ5000 በላይ የሆኑትን ከሆነ 5000 ብዬ እንደዚህ ጽፋለሁ። ከዛ okay እለዋለሁ። እንደምታዩት ከ5000 በላይ ያሉት እንዳለ ታይተዋል። ከ20,000 በላይ ደግሞ ላሳያችሁ ልምጣ። Click፣ ከዛ number filter፣ እዚህ ጋር greater than ይሄኛውን 50,000 እናድርገው ወይም 20,000፣ የተለያዩ ቁጥር ሊሆን ይችላል እናንተ ጋር። ከዛ okay። እንደምታዩት ከ50,000 በላይ ያሉት ሁለቱ ብቻ ናቸው። ስለዚህ ሁለቱን ነጥሎ አሳይቶኛል። ካልፈለጋችሁት ደግሞ click፣ ከዛ በኋላ እዚህ ጋር መታችሁ clear filter ብትሉት ያደረገውን ነገር ያጠፋዋል። Clear filter አልኩት፣ ተመልሶ በዚህ መልክ መጥቶልኛል ማለት ነው። ስለዚህ filter ላይ በጣም ብዙ አማራጮች አሉላችሁ። ስለዚህ እነሱ መጠቀም ትችላላችሁ ማለት ነው። የአሁኑ shortcut ደግሞ ካልፈለጋችሁም data የሚል አለ እዚህ ጋር የምታዩት data ትነካላችሁ። ከዛ filter እዚህ ጋር አለላችሁ። ይሄን ነክታችሁም አሁን ያገኘናቸውን ነገሮች በአጠቃላይ ማግኘት ትችላላችሁ። ስለዚህ Control Shift plus L እዚህ ጋር እንደምትመለከቱት filter ን ለማብራት ያግዘናል ማለት ነው። ሶስተኛው ጥያቄ which Excel shortcut is used to save the current workbook ይላል። እየሰራችሁበት ያለውን document ኣችሁን save የምታደርጉት በምንድን ነው ነው? Control P፣ Control N፣ Control O፣ Control S የሚል አለ ማለት ነው። ስለዚህ መልሱ እዚህ ጋር እንደምትመለከቱት Control S ነው። ስለዚህ save ለማድረግ Control S ነው የምትጠቀሙት። አሁን ይሄ Excel ላይ ብቻ ሳይሆን ብዙ ቦታ ላይ Control S save ማድረጊያ ነው። ላሳያችሁ። Control S ን ብነካ አሁን ከስር ከስር save ያደርገዋል። ይሄኛው የተጀመረ ወይም save የሆነ document ስለሆነ ከስር ከስር ነው save የሚያደርገው። አዲስ create ላድርግና ላሳያችሁ። ፋይል አልኩት። ከዛ new ወይም blank workbook ልክፈት። ከዛ ለምሳሌ እዚህ ጋር የተለያዩ ስራዎችን ሰራው ብዬ አሰብኩኝ። ይሄን save ላደርገው ፈልጌያለሁ። ስለዚህ Control S ን ብነካ ቀጥታ save ወደ ማድረጊያው ቦታ ይወስደኛል ማለት ነው። እንደምታዩት save ሊያደርግልኝ ዝግጁ ሆኗል። ስም ሰጥቼ ከዛ save ማድረግ እችላለሁ። ስለዚህ Control S save ለማድረግ የምንጠቀምበት shortcut ነው። አራተኛው ደግሞ what does the Excel shortcut Control plus plus do ይላል። ወይም Control ን ተጭነን ቀጥለን plus ን ስነካ ወይም የመደመር ምልክቱን ስንነካ ምን ይፈጠራል ነው የሚለን። ላይ insert a new row or column ይላል። አዲስ column ወይም row ይገባል እያለን ነው። B ደግሞ delete the selected row or column እያለ ነው። ስለዚህ delete ያደርጋል ነው የሚለን። C ላይ copy selected cells or content፣ D ላይ cut selected cells or content ይላል። Cut ለማድረግ እያለን ነው ማለት ነው። መልሱን እንመልከተው። መልሱ A ነው። Insert a new row or column ነው። ስለዚህ ይህንንም check አድርገነው እንምጣ። ለምሳሌ quantity እና amount የሚለው መካከል አዲስ እንዲኖረኝ ፈልጌያለሁ ማለት ነው። ስለዚህ ምን አድርጋለሁ? መጀመሪያ እንደዚህ click ታደርጋላችሁ ከላይ መታችሁ፣ ከዛ Control plus ወይም የመደመር ምልክቱን ስትነኩ አዲስ column እዚህ ጋር እንደምታዩት ታገኛላችሁ ማለት ነው። Control Z ብዬ ልመልሰውና መሀል ላይ ደግሞ ከፈለኩኝ እዚህ ጋር ማለት ነው ለምሳሌ Control plus ነካለሁ። እንደምታዩት አዲስ row አግኝቻለሁ ማለት ነው። አሁን ይህንን shortcut መጠቀም ካልፈለጋችሁ click፣ ከዛ right click፣ በመቀጠል insert እያላችሁ እንደዚህ ማስገባት ትችላላችሁ። ለመፍጠን ግን Control plus ብትነኩ እንደምታዩት እየጨመረላችሁ ይሄዳል። የፈለጋችሁትን መጠን ማስገባት ትችላላችሁ። Control Z እየነካችሁ ደግሞ ወደኋላ መመለስ ይቻላል ማለት ነው። ስለዚህ control ሲደመር የ plus ምልክቱን በመንካት አዲስ row ወይም column ማስገባት ትችላላችሁ። አምስተኛው ላይ ደርሰናል። አምስተኛው ደግሞ "What does the Excel shortcut Control Shift and do?" ይላል ማለት ነው። ስለዚህ control ን ከዛ shift ን ከዛ የ and ምልክትን ስትነኩ ምን ይፈጠራል ነው። A, apply border formatting to the selected cell ይላል ወይም border ያስገባልናል እያለን ነው። B ደግሞ apply bold formatting ወይም bold ያደርግልናል እያለን ነው። C ላይ insert a new row or column ወይም አዲስ row እና column ያስገባል ነው የሚለን። D ደግሞ currency ያስገባልናል እያለን ነው። ስለዚህ መልሱን እንመልከተው። መልሱ A ነው። Border ነው የሚያስገባው ብሎናል። Check አድርገነው እንምጣ። ለምሳሌ እዚህ ጋር የምትመለከቱት አለ። ይሄንን በ border ማስቀመጥ ብፈልግ አሁን እነዚህን ቀኖች ዞር ብዬ ባሳያችሁ ምንም አይነት border የላቸውም። መረጥኩት። ከዛ በኋላ Control Shift and ማለት 7 ቁጥር ላይ የምታገኙት ነው። And ነካሁኝ። ባዶ ቦታ click ባደርግ እንደምታዩት ዙሪያውን border ሰጥቶኛል ማለት ነው። በተመሳሳይ ይሄንን አሁን በ border ማስቀመጥ ከፈለኩም እንደዚህ እመርጠዋለሁ እስከምፈልገው ድረስ። ከዛ በኋላ Control Shift and ምልክት ነካለው። ዙሪያውን እንደምታዩት border ወይም መስመር አስገብቶልኛል ማለት ነው ዙሪያውን። በዚሁ አጋጣሚ border ጋር ከመጣን አይቀር የተለያየ border አይነት አለላችሁ ማለት ነው። ለምሳሌ ይሄን ልምረጠውና ላሳያችሁ። እንደዚህ መረጥኩት። ከመረጥኩት በኋላ አሁን በ shortcut ካልፈለጋችሁ home ጋር ትመጣላችሁ። በመቀጠል እዚች ጋር የምታዩት የ border ምልክት አለች። Click ብታደርጉ በጣም ብዙ አይነት border አለ። All borders ብትሉ አሁን መሀል መሀል ላይ ሁሉ ያስገባል። እንደምታዩት እዚህ ጋም እዚህ ጋም እንዳለ ዙሪያውን አስገብቷል ማለት ነው። አሁንም ይሄንን ነገር በድጋሚ ልምረጠው። ከዛ እዚች ጋር border የምትለዋ ጋር ልምጣ። Border ኡን ካልፈለኩት no border እለዋለሁ። በተመሳሳይ ዙሪያውን ብቻ ከፈለኩኝ ደግሞ outside border ብለው አሁን outside ላይ ብቻ ነው border የሚያስገባው እንደምትመለከቱት ማለት ነው። አሁንም ልምረጠው። Border ጋር ልምጣ። ከዛ ወፈር እንዲል ከፈለጋችሁ thick outside border ወይም ዙሪያውን አስገባልኝ፣ ነገር ግን ወፍራም border ብሎ አሁን እንደምታዩት በጣም ውፍር ያለ border ነው የማገኘው። እዚህ ጋር እንምጣ። አሁንም border ከስርም በጣም ብዙ አማራጮች አሉ። ለምሳሌ more borders የሚለው ውስጥ ልግባና ላሳያችሁ። እዚህ ጋር መጣው። እንደዚህ broken ነገር ከፈለጋችሁ የተሰባበረ ታገኛላችሁ። ወፍራም ከፈለጋችሁ ወፍራም፣ color ኡን መቀየር ይቻላል። አሁን አውቶማቲክ ላይ ነው ያለው color ኡ። Click ባደርግበት ቀይ ከፈለኩ አሁን እዚህ ጋር red አለ፣ ነካሁት። እንዲህ አይነት border ነው ማስገባልኝ ይለኛል። ዙሪያውን ማለት ነው እንደምታዩት click አደረኩኝ፣ እዚህ ጋር ያስገባል ማለት ነው። Click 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 ዙሪያውን ያስገባል። መሀል ላይም all border ከፈለኩ ደግሞ መሀል ላይ መጥቼ click፣ ወደዚህም እንዲያደርገው click። አሁን እንደዚህ ያደረግነው ማለት ሁሉም ጋር border አለ ማለት ነው። ስለዚህ እዚች ጋር ልምጣና okay ብዬ ላሳያችሁ። እንደምታዩት ጥቅጥቅ ያለ border በዚህ መልክ አስገብተናል ማለት ነው። ስለዚህ border ጋር እናንተ የተለያዩ ነገሮችን practice ማድረግ ትችላላችሁ። ስለዚህ Control Shift and ን ስንነካ border በጣም በቀላሉ ማስገባት እንችላለን። ስድስተኛው ደግሞ how do you freeze panes in Excel ይላል። Pane ኦችን የምናቆምበት ነው። እዚህ ጋር ምርጫዎች አሉ። Alt plus W F F የሚል አለ። Control plus space የሚል አለ። Control plus F F አለ። Control Shift W አለ። ስለዚህ የትኛው እንደሆነ መልሱን እንይና አይተነው እንመጣለን። እንደምታዩት መልሱ Alt W F F ነው ማለት ነው። Check እናድርገው። ለምሳሌ እዚህ ጋር ወደታች እንደዚህ በ mouse ኣችሁ scroll ስታደርጉ ከላይ ምንም የሚቀር ነገር አይኖርም። እናንተ ግን ስም እየመዘገባችሁ የተለያየ ነገር እየሰራችሁ ከላይ ያለው ይሄ ለምሳሌ ወደታች በሄዳችሁ ቁጥር ይሄኛው እንዳይንቀሳቀስ ከፈለጋችሁ ለምሳሌ እዚህ ጋር name ብሎ ስም ዝርዝር ይኖራል። Phone number ብሎ ስልክ ቁጥር ይኖራል። ወደታች ዝቅ ካደረጋችሁት ግን ይሄ ምን እንደሆነ አይለይም ማለት ነው። ስለዚህ freeze ለማድረግ በ shortcut ኡ ማድረግ ትችላላችሁ። ቅድም እንዳልኳችሁ ከ shortcut ውጪ ደግሞ ከፈለጋችሁ ለምሳሌ ይህንን መረጥኩት እንደዚህ። ከዛ በኋላ view የሚል አለ፣ እዚህ ጋር view ን ትነካላችሁ። ከዛ freeze የሚል አለ። Freeze pane ይላል። እዚህ ጋር ቀስቷን ብነካት freeze top row ይላል። ከላይ ያለውን ብቻ እንዲያደርገው ከፈለጋችሁ ነው። Click አደረኩኝ። አሁን የላይኛው freeze ሆኗል። ወደታች ምንም ያህል scroll እያደረጋችሁ ብትወርዱ እንደምትመለከቱት ይሄ አይንቀሳቀስም። የምትመዘግቡትም ነገር ካለ ነፃ ሆናችሁ እየታያችሁ መመዝገብ ይቻላል ማለት ነው። እንደምታዩት 232 ጋር ደርሻለሁ። እንዲህ እየወረድኩ ሄድኩኝ። አሁንም 300 ቤት ገባሁኝ፣ ግን ይሄኛው አይንቀሳቀስም። Freeze እንዳይሆን ከፈለጋችሁ ደግሞ ትመርጡታላችሁ። ከዛ እዚች ጋር መጣችሁ unfreeze ስታረጉት ይሄኛው freeze መሆኑ ይቀራል ማለት ነው። በተመሳሳይ በዚህ በኩል ያለው ደግሞ freeze እንዲሆን ከፈለጋችሁ አንድ ቦታ ላይ click፣ ከዛ freeze፣ ከዛ በኋላ freeze first column። አሁን ይሄኛው መስመር ነገር ይታያችኋል። እዚህ ጋር freeze ሆኗል። ወደዚህ ብሄድ፣ አሁን ወደዚህ እየጨመርኩ ብሄድ ራሱ እንደምታዩት አይንቀሳቀስም። እዚህ ጋር ልምጣና እንደዚህ ወደ ጎን ልሂድ። እንደምታዩት AH ጋር ደርሻለሁ። ዝም ብዬ እንደዚህ ብሄድ ራሱ ይሄኛው አይንቀሳቀስብኝም ማለት ነው። አሁን ወደ ጥያቄያችን ደግሞ ስንመለስ በ shortcut ከፈለግን መጀመሪያ unfreeze ላድርገውና ላሳያችሁ። ለምሳሌ አንድ ቦታ ጋር ልቁም፣ ምንም freeze የሆነ ነገር የለም እንደምታዩት። አንድ ቦታ click አደረኩኝ። ከዛ በኋላ Alt W F F ነካው፣ freeze ሆኗል። አሁን ወደታች ብሄድ እንደምታዩት እዚህ ጋር ነበር የቆምኩት። እስከዚህ ያሉት ምንም አይንቀሳቀሱም፣ ይሄ ብቻ ይንቀሳቀሳል ማለት ነው። ስለዚህ Alt W F F ን በመጠቀም freeze ማድረግ ትችላላችሁ። ሰባተኛው ደግሞ start። ሰባተኛው ደግሞ እዚህ ጋር የምትመለከቱት ነው። What does the Excel shortcut Control plus 9 do ይላል። ወይም Control 9ን ስንነካ ምን ይፈጠራል ነው። A ላይ አድ ኦር ሪሙቭ ኢታሊክስ ይላል። ወይም italic ያደርገዋል ወይም ደግሞ italics ኡን ያጠፋዋል ነው የሚለው። B ላይ add border ወይም border ያስገባል። C ላይ currency ያስገባልናል ይላል። D ደግሞ hide the selected row ወይም select ያደረግነውን row ያጠፋዋል ወይም hide ያደርገዋል፣ ለጊዜው ይደብቀዋል ነው የሚለው። ስለዚህ የዚህኛው መልስ የሚሆነው ከስር እንደምትመለከቱት hide the selected row ነው ማለት ነው። ስለዚህ select ያደረግነውን row hide ለማድረግ ነው የሚጠቅመን። አይተነው እንመለስ። ለምሳሌ እዚህ ጋር የምትመለከቱት አለ። እዚህ ጋር 0307 እያለ ኮድ አላቸው። ላፕቶፕ አሁን እዚህ ጋር ያለው 02 ኮድ የሆነው ማለት ነው እንዲታይ አልፈለኩም ወይም hide ማድረግ ፈልጌያለሁ፣ print ሲደረግም እንዲወጣ አልፈለኩም ማለት ነው። ስለዚህ እመርጠዋለሁ እንደዚህ click አድርጌ ከዛ Control 9 ወይም 9 ቁጥርን ስነካ እንደምታዩት ጠፍቷል ወይም hide አድርጎታል ለጊዜው። Print ላይ አሁን ይሄ አይታይም ማለት ነው። ለምሳሌ print preview ላይ ላሳያችሁ። ይሄንን ወስጄ print ባደርገው እንደምታዩት አሁን 03 07 ይላል። ከዛ 05 ብሎ ነው የሚቀጥለው እንጂ 02 የሚለው የለም ማለት ነው። እንመለስና ግን Control Z ብዬ ልመልሰው። አሁን ተመልሷል። Print ላይ ይወጣል ማለት ነው። እዚህ ድረስ ከመጣን አንድ tip ልጨምርላችሁ። አሁን በምን shortcut ይሄን row ውን hide እንደምናደርገው አይተናል። Column ኑን ደግሞ ከፈለግን ለምሳሌ total amount ኡ እንዲታይ ካልፈለግኩኝ ከላይ መጥቼ click ከዛ control ብላችሁ ዜሮን ትነካላችሁ። Hide ሆኗል። አሁን ይሄ print ሲደረግ አይወጣም ማለት ነው። እንመልከተው። ፋይል ከዛ print፣ እንደምታዩት amount ኡ የለም ማለት ነው። እዚህ ጋር እንመለስና ግን Control Z ብዬ ልመልሰው። አሁን print ላይ ብታዩት በቀጥታ ይገኛል ማለት ነው። ወይም print ሲደረግ print ሆኖ ይወጣል። Total amount የሚለው እዚህ ጋር የምታዩት አለላችሁ። ስለዚህ Control plus 9 hide ለማድረግ እንጠቀምበታለን። ስምንተኛው ደግሞ what does the Excel shortcut F7 do ይላል ማለት ነው። F7 ለምን ይጠቅመናል ነው። አንደኛ ወይም A help ን ይከፍትልናል ወይም የእርዳታ ቦታው ማለት ነው። የተለያዩ ጥያቄዎችን የምንጠይቅበት ቦታ ነው። B ደግሞ spelling check ለማድረግ ይላል። C ላይ hide ለማድረግ ሪበን ማለት ነው። ሪበን የሚባሉት ከላይ ያሉት ናቸው፣ አሳያችኋለሁ። D ደግሞ open insert tab ይላል ማለት ነው። ስለዚህ የዚህ መልስ ደግሞ የሚሆነው spelling check ለማድረግ ወይም check spelling ነው ማለት ነው። አይተነው እንምጣ። አሁን እዚህ ጋር እንምጣና ለምሳሌ ቅድም ልብ ብላችሁት ከሆነ ኮምፒውተር ብዬ የጻፍኩት ነገር ነበር። ነገር ግን spelling ኡ ልክ አይደለም። U ተጨማሪ ነገር ነች ማለት ነው። ይሄን check ለማድረግ አሁን click አደርጋለሁ። ከዛ F7፣ አሁን F7ን ብዙ ቦታ ላይ ብትነኩት ወይም በአብዛኛው ኮምፒውተር ላይ ድምጽ ነው የሚቀንሰው። ስለዚህ በ control እና በ window መካከል FN የምትላለች፣ እሷን ትነካላችሁ ማለት ነው። የምታገኟት እዚች አካባቢ ነው ማለት ነው። Control አለ፣ ከዛ window አለች፣ መሀል ላይ ነው የምትገኘው። እዚህኛው screen ኑ ላይ ስለሌለች ነው። ከዛ በኋላ እሱን ስትነኩ FN በመቀጠል F7 ስትነኩ spelling check ማድረጊያው ይከፈታል። እንደምታዩት መጥቷል ማለት ነው። ከዛ ኮምፒውተር የሚጻፈው እንደዚህ ነው ብሎኛል ማለት ነው። እንዲተካው ከፈለኩኝ አሁን ይሄንን change እለዋለሁ። በጣም ብዙ ቦታ ግን ኮምፒውተር አሳስታችሁ ከጻፋችሁ change all ማለት ይቻላል። አሁን change ልበለው። እንደምታዩት ቀይሮ ነው የሚያመጣልን ማለት ነው። Check እናድርገው ወደኋላ እንመለስና እንደምታዩት spelling check አድርጌልሃለሁ ብሎኛል። Okay እለዋለሁ። ልመለስና አሁን check ማድረግ እንችላለን። እንደምታዩት ኮምፒውተሩ ነገር ነበር የሚለውን ኮምፒውተር ሆኗል። በደንብ ግልጽ እንዲሆንላችሁ food ብዬ መጻፍ ፈልጌ አሁን እንደዚህ ጻፍኩ። እንደዚህ ግን አይጻፍም ማለት ነው። ስለዚህ check ላድርገው። Click FN ከዛ F7። እንደምታዩት food እንደዚህ ነው የሚጻፈው ወይስ እነዚህ ማለት ፈልገህ ነው ብሎ አማራጮች ያመጣል። የፈለኩት ይሄን ነበረ። ከዛ change እለዋለሁ። ቀይሮታል ማለት ነው። ይሄ close ብለን መውጣት እንችላለን። እንደምታዩት spelling ኡን check አድርጌልሃለሁ እያለኝ ነው። እንመለስና እንየው። Food ን አስተካክሎ ራሱ አስገብቶልኛል። ስለዚህ እያደረጋችሁ በአንድ ጊዜ ማስተካከል ትችላላችሁ። ስለዚህ ብዙ ቦታ ላይ ተመሳሳይ አንድ ቃልም ከተሳሳታችሁ በአንዴ ሁሉንም ማስተካከል ትችላላችሁ ማለት ነው። ስለዚህ F7ን በመጠቀም spelling check ማድረግ ትችላላችሁ። ዘጠነኛው ደግሞ what does the Excel shortcut control plus space ወይም control እና space ን ስንነካ ምን ይፈጠራል ነው የሚለን። A ላይ select the entire row ይላል ወይም ጠቅላላ row ዎቹን ይመርጣል ነው። B ደግሞ select the entire column ይላል፣ ሁሉንም column ይመርጣቸዋል ይለናል። C select the entire worksheet ይላል። D ደግሞ edit a cell ይላል ማለት ነው። ስለዚህ የዚህ መልስ የሚሆነው B ነው። Entire column ኑን ይመርጥላችኋል ማለት ነው። Check አድርገነው እንምጣ። ለምሳሌ እዚህ ጋር ነው ያለሁት። Click አደረግኩኝ። ከዛ control space ብነካ እንደምታዩት በአጠቃላይ ይሄንን column ኑን መርጦታል ማለት ነው። ምናልባት ቦታውን እንትን ካላችሁ ላሳያችሁ አሁን ያልኩትን። Control ይሄ ነው፣ space ደግሞ ይሄ ትልቁ ነው ማለት ነው። ስለዚህ ይሄንን ነው የምትነኩት። አሁንም እዚህ ጋር ልምጣ። Control space ብነካ በአጠቃላይ ሙሉ ኖታችን እንደምታዩት ይመርጣል እስከ መጨረሻው ድረስ ያለው። እና አንድ tip ደግሞ ልጨምርላችሁ። ወደ ጎን ያለውን ደግሞ እንዲመርጥ ከፈለጋችሁ አንድ ቦታ ላይ click ታደርጉና shift ከዛ space ትነካላችሁ። በአጠቃላይ እንደዚህ row ውን ይመርጠዋል ማለት ነው። እዚህ ጋር ደግሞ ከሆናችሁ ያሁን table ነው። እዚች ጋር ሆኜ shift space ብነካ በዚች range ውስጥ ያለችውን በአጠቃላይ ይመርጥልኛል። እዚህ ጋር መጥቼ ደግሞ control space ብነካ በዚች range ውስጥ ያለችውን column ይመርጥልኛል ማለት ነው። ስለዚህ control plus space ን በመጠቀም እንዳለ column ኑን መምረጥ ትችላላችሁ። 10ኛው ደግሞ Alt ሲደመር is equal to ወይም what does the Excel shortcut Alt plus equal to do ይላል ወይም ምን ይሰራልናል ነው። A ላይ sum a column or row of numbers ይላል፣ ይደምርልናል ነው የሚለው በአጠቃላይ። B ደግሞ close a workbook ይዘጋል workbook ኡን። C open an existing workbook ይላል። D ደግሞ calculate all worksheet in all open workbooks ይላል ማለት ነው። ስለዚህ የዚህ መልስ የሚሆነው sum a column or row of numbers ነው። ስለዚህ Alt equal to ን በመጠቀም መደመር ትችላላችሁ ነው የሚለን። እንየው። ለምሳሌ ይሄን ነገር ቁልቁል መደመር ፈልጌያለሁ። በ shortcut ወዲያው ለመደመር አሁን እንዳልኳችሁ Alt ከዛ is equal to መንካት ብቻ ነው። ደምሮ እንደምታዩት ቁጭ ያደርገዋል። Table ስለሆነ ወዲያው ነው የሚደምረው። Table ካልሆነ ደግሞ ምን ይላችኋል? ለምሳሌ ቁልቁል መደመር ፈልጌያለሁ ቁጥሮቹን ከላይ ያሉትን Alt is equal to ብነካ sum እንደምታዩት ከላይ ያሉት እንዳለ ልደምርልህ እያለኝ ነው። Enter ብል ወዲያው ድምራቸውን አገኛለሁ ማለት ነው። Alt ማለት ቅድምም እንዳልኳችሁ እቺ ነች። ስለዚህ Alt በመቀጠል እዚች ጋር ያለችውን equal to ምልክት ነው የምትነኩት ማለት ነው። አሁን ግልጽ እንዲሆንላችሁ ልጨምርላችሁ። እዚህ ጋር አራት ጻፍኩኝ፣ እዚህ ጋር አምስት፣ እዚህ ጋር ደግሞ የሆነ ቁጥር ላስቀምጥ፣ እዚህ ጋር ማስቀመጥኩኝ። ከዛ ይሄን ወደ ጎን አሁን መደመር ከፈለኩኝ Alt is equal to ነካለው። ከዛ enter ብለው እንደምታዩት ወዲያው ደምሮ ያስቀምጣታል። በተመሳሳይ ደግሞ ወደ ስርም እንዲያስቀምጠው Alt is equal to ብለው እንደምታዩት ታች ያለውን ይደምራል። ከዛ enter ማለት እችላለሁ። እዚህ ጋር ግን እንደ tip ደግሞ ለምሳሌ ይሄንን እንደዚህ መረጥኩት። እንዲህ መረጥኩት ማለት ወደ ጎንም ደምረው ወደ ታችም ደምረው አልኩት ማለት ነው። ላሳያችሁ። Alt is equal to አልኩት። እንደምታዩት ይሄን ቁጥር ወደ ታችም ደምሮታል። Sum ይላል ከላይም እንደምታዩት ወደዚህም ደምሯል፣ ወደ ጎንም በሁሉም አቅጣጫ ይደምርላችኋል። በተጨማሪም አንድ tip ልስጣችሁ። ይህንን ወደ table መቀየር ከፈለጋችሁ ደግሞ እንደዚህ ትመርጣላችሁ። ከዛ control በመቀጠል T ን ስትነኩ table ኡ ከላይ heading ይኖረው ይላችኋል። ካልፈለጋችሁ ዝም ብላችሁ okay ስትሉት እንደምታዩት በሰከንዶች ውስጥ table አዘጋጅተናል ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ table create ማድረግ ትችላላችሁ።
ስለዚህ ለዛሬ ያስኩላችሁ 10 ጥያቄዎች እነዚህን ይመስሉ ነበረ። ከ10ሩ ስንት እንደመለሳችሁ comment ላይ አስቀምጡልኝ። እንደዚሁም ደግሞ ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። እዚህ end screen ላይ የምትመለከቷቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።